السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ሱረቱ አልአዕላ ቃሉ እንደሚጠቁመው አልአዕላ የበላይ መሆን ማንን አስመልክቶ? አላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ መሆኑን የሚጠቁም ምዕራፍ ነው። ካነ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ነበሩ፣ የቅረኡሃ ያነቧት ነበር፣ ፊ ሰላቲ ልዒዲ በዒድ ሰላት፣ ወፊ ሰላት ሸፍዒ በዒድ ሰላቶች ማለት በሁለቱ ዒድ ሰላቶች፣ ወፊ ሰላት ሸፍዒ ቀብለ ልዊትሪ ውትር ከማድረጋቸው በፊት ምን ሲሰገድ፣ ሌይል ሲሰገድ ሶስት ረካ አለ አይደለ? እዛ ላይ የመጀመሪያው ረካ ላይ እሱን ይሰግዱታል፣ እሱን ይቀሩታል። ወፊ ሰላት ልጁምዓቲ ጁምዓ ሰላትም ላይ የመጀመሪያው ረካ ላይ እሱ ይቀራል፣ ሁለተኛው ላይ ሱረቱል ጋሺያ ይቀራል። ስለዚህ እቺ ሱራ ደረጃዋ በጣም ትልቅ ነው ማለት ነው። ቀውሉሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ቃል ሰብሕ እስመ ረቢከ አልአዕላ፣ ሰብሕ አይ ነዜህ አጥራው፣ ረቢከ ጌታህን አጥራው፣ አለዚ እሱ አላህ እኮ ዓላ ኸልቂሂ ከፍጡሮኖቹ ሁሉ በላይ የሆነውን ጌታ፣ ፊ ሰማኢ ከሰማያት በላይ፣ ነዚሁ ናጢቀን አጥራው ምትናገር ስትሆን በምላሰ፣ ቢስሚሂ በሱ ስም፣ ሙተከሊመን ብሂ ተናጋሪ ስትሆን፣ ዒንደ ዚክሪከ በምታወሳ ሰዓት፣ ኢያሁ አላህን በምታወሳበት ሰዓት አጥራው፣ ወተዕዚሚከ ለህ እሱንም በምታልቅበት ሰዓት፣ ወሰላቲከ ለህ ለሱም ለአላሁ ስብሓነሁ ወተዓላ በምትሰግድበት ሰዓት። ስለዚህ ምን ቢኖራት ነው ይሄን ያህል ቦታ የተሰጣት? በሸሪዓችን ሁለት ትልልቅ ቦታዎች ላይ አላሁ ስብሓነሁ ወተዓላ አንደኛ ሱብሓነላሂ አማ የሲፉን ይልና ከራሱ ላይ ምን ያጸዳል? ከሃዲያን አጋሪያን በሱ ላይ ለሱ የማይገባውን ጎዶሎ ባህሪዎች ሲሰጡት ጥራቻ ይገባው ጌታ አላሁ ስብሓነሁ ወተዓላ ከዚህ እነሱ ከሚያስቀምጡበት ነውር እኮ የጠራ ጌታ ነው ይላል። ምሳሌ ምንን ይመስል? ነሷራዎች ምን ይላሉ? የሁዳዎችም ጭምር ሰባት ሰማያትን ሰባት ምድርን በ6 ቀን ውስጥ ፈጠረ፣ ሰባተኛው ቀን ላይ አረፈ ይላሉ። የሁዳዎቹ ቅዳሜን ያርፋሉ፣ ነሷራዎቹ ደግሞ እሁድን ያርፋሉ። አላህ ራሱን ሲያስተዋውቅ ግን ምን አለ? ኸለቀ ሰማዋት ወልአርድ ኢላ አን ቃል ወማ መሰና ሚን ልጉብ፣ በ6 ቀን ከፈጠረ በኋላ ድካም የምትባል አላገኘችንም አለ። አሁንም ሀገራችን ላይ ያሉ ነሷራዎችን ከሰማችኋቸው ምን ይላሉ? ጌታ ወይም ፈጣሪ የሰው ልጅ በመፍጠሩ ተጸጸተ ይላሉ። ምንን እያስወገዱ? ከሱ ቀድሞ ማወቁን እያስወገዱ ማለት ነው። የሚጸጸተው ማን ነው? እማያቅ ነው አንድን ነገር። ጌታ አላሁ ስብሓነሁ ወተዓላ መቼም ቢሆን ጸጸት የሚገባው ጌታ አይደለም። የሰው ልጅ በመፍጠሩም አልተጸጸተም። የሰው ልጅ ለትልቅ ዓላማ ፈጥሮታል። የሐቅና የጥመቱን ጎዳና ገልጾለታል። ነቢያትን በየዘመኑ ልኮለታል። መጽሐፍ አውርዶለታል። ሲሳሳት ደግሞ እንዲመለስ ተውበት እንዲያደርግ አድርጎታል። አክብሮታል። ሲወለድ ሁሉንም ሰው እኩል chance ሰጥቷል። እኩል chance ምን አይነት? ከማ ቃለ ሰለላሁ ዐለይሂ ወሰለም ኩሉ መውሉዲን ዩለዱ ዐለል ፊጥራ፣ ሁሉንም የሰው ልጆች አላሁ ስብሓነሁ ወተዓላ በተፈጥሮ ሃይማኖት በእስልምና ላይ አስገኝቷቸዋል። ከዛ እዚህ ምድር ላይ ለፈተና መጽሐፍን አወረደ፣ መልእክተኛ ላከ። ከዛ ቃል ገባ ምን ሲል ወይም አስጠነቀቀ፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንደፈጠርኳችሁ ቢሆን እንጂ እንዳትሞቱ አለ። ስለዚህ ጌታችን አላሁ ስብሓነሁ ወተዓላ የሁዳዎች እንደሚሉትም አላህ እኮ ማለት እጆቹ የተቋጠሩ ናቸው ይላሉ። ጉለት አይዲሂም እጆቻቸው ይቋጠሩና። ስለዚህ የመጀመሪያ ጌታ አላሁ ስብሓነሁ ወተዓላ ራሱን ያጠራው ከምን ከምን ነው? ቁጥር አንዱ ለሱ የማይገባውን ባህሪ የሰው ልጆች ሲያስቀምጡለት ይሄ ምኑ part ማለት ነው? ነፊ ውድቅ ያደረገው ምንድን ነው? ለሱ ጎዶሎ ባህሪያትን እነማንን ይመስል? ላ ተእኹዝሁ ሲነቱን ወላ ነውሙን ወላ ዓጅዙን ኢላ አኺሪ፣ ደካማነት፣ እንቅልፍ መተኛት እና የመሳሰሉትን ከነዚህ ባህሪዎች የጸዳ ጌታ ነው። ሁለተኛስ ሱብሓነላሂ አማ ዩሽሪኩን፣ በሱ ላይ ከሚያጋሩት ደግሞ እኮ ጌታ አላሁ ስብሓነሁ ወተዓላ የጠራ ጌታ ነው። ወደ መጀመሪያው ነጥብ ስንመለስ ለምሳሌ ሲፋ ላይ በተመለከተ የመካ ሙሽሪኮች መላኢካዎች የአላህ ሴት ልጆች ናቸው ይላሉ። ሱብሓነላህ። የሁዳዎች እዝራ የአላህ ልጅ ነው ይላሉ። ሱብሓነላህ፣ ጥራቻ ይገባው።
ነሷራዎች ዒሳ ያላህ ልጅ ነው ይላሉ። ሱብሓነላህ ጥራቻ ይገባው። ለዚህም ሲባል በሸሪዓችን ሱብሓነላህ የተባለው ቃል ትልቅ ቦታ ተሰጥቶት ሰቢሕ አጥራ ኢስመ ረቢክ የጌታህን ስም አልአዕላ ከፍጡራኑ ሁሉ በላይ በሲፋው በሀያልነቱም በደረጃ በዛቱም የበላይ የሆነውን ጌታ ናጢቀን ቢስሚህ ስሙን የምታነሳ ስትሆን ሱብሓነላህ ብለህ አንሳው። ለዛ ነው ከትልልቅ አምልኮዎች ውስጥ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከሊመታኒ ኸፊፈታኒ ዐለ ሊሳኒ ሐቢበታኒ ኢለ ረሕማኒ ተቂለታኒ ፊል ሚዛኒ ሱብሓነላሂ ወቢሐምዲህ ሱብሓነላሂል ዐዚም። ሁለት ንግግሮች ለምላስ በጣም ቀላል የሆኑ፣ ሚዛን ላይ በጣም የገዘፉ፣ ከዛስ አላህ ዘንድ ደግሞ በጣም የተወደዱ የሆኑ ሱብሓነላሂ ወቢሐምዲህ ጥራቻ ይገባው ከምስጋና ጋር ሱብሓነላሂል ዐዚም ታላቁ ጌታ አላህ ጥራቻ ይገባው። ስለዚህ ተስቢሕ ይሄን ያህል ቦታ አለው። ቀውሉሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ቃል አሁን አላህ ራሱን ሊያስተዋውቅ ነው። አለዚ ሁለተኛ አንቀጽ እሱ አላህ ማለት እኮ ኸለቀ የፈጠረ ነው፣ ፈሰዋ ሁሉንም ደግሞ የገራና ያስተካከለ ነው። አይ ማለትም አሉ ሼክ ሰቢሑ አጥራው ሊአነሁ ምክንያቱም እሱ አላህ ኸለቀ ልኸልቅ ፍጡራንን ሁሉ ስለፈጠረ አላሁ ኻሊቁ ኩሊ ሸይእን አላሁ ኻሊቁና ወገይሩሁ መኽሉቁን ለሁ አላህ ብቸኛ ፈጣሪያችን ነው፣ ከሱ ውጭ ያሉት ደግሞ የእሱ ፍጡሮች ናቸው። ወጀዐለ ያደረገ ጌታ ኩለ መኽሉቂን ሁሉንም ፍጡር ሙናሲበን ሊማ ኸለቀሁ ለህ ለፈጠረለት ጉዳይ የገጠመ እንዲሆን አድርጎ እኮ ነው ፍጡሮቹን የፈጠረው። ፈሁወ የቁሙ የሰው ልጅ ደግሞ እኮ ይቆማል ቢልአዕማሊ አለቲ ቱናሲቡህ እሱን የሚገጥም የሆነ ስራ ይዞ ነው የሚፈጠረው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ስራን እንተወይ በቀደር አሳበን ብለው ሶሃባዎች ጠየቋቸው። ለጀነትም የተፈጠረ ካለ ለእሳትም የተፈጠረ ካለ ስራን መስራት ትተን እንተወይ አሏቸው። እሳቸው ምን አሉ? ላ በፍጹም እዕመሉ ስሩ ፈኩሉ ሙየሰርን ሊማ ኹሊቀ ለህ ሁሉም ለተፈጠረለት ዓላማ የተገራ ነው። የጀነቱ ሰው የጀነት መንገድን ሰርቶ ይሞታል። የእሳቱም ሰው የእሳትን መንገድ ሰርቶ ይሞታል። ሶስተኛ አንቀጽ ቀውሉሁ ተዓላ ወለዚ ቀደረ ፈሀዳ አይ ማለትም ወለዚ ቀደረ አላህ እኮ ወሰነ ሊኩሊ መኽሉቂን ለሁሉም ፍጡሮች መቃዲረህ ልኬታቸውን ወሰነ። ልኬታቸውን ወሰነ። አጭር፣ ረዥም፣ ሀብታም፣ ደሃ፣ የሚተነፍሱት እስትንፋስ፣ የሚበሉት፣ ያላቸው የገንዘብ ብዛት፣ የልጆቻቸው ብዛት፣ ይሄ ሁሉ ምን ይባላል? መቃዲረል ኸላኢቅ የፍጡራን ልኬታ። ወሀዳሁ መራቸው ደግሞ የፈጠራቸውን ፍጡሮች ሊኢትያኒ ሃዚሂል አቅዳር እነዚህን ውሳኔዎች እንዲሰሩ እኮ መራቸው። የጀነቱን የጀነቱን መንገድ መራው፣ የእሳቱን የእሳት መንገድ መራው። ከተቅዲር ልኢንሳኒ የሰው ልጅ አላህ ፈጥሮ መወሰኑና መምራቱን ይመስል ልሸቅወቲ ወይ ለዕድለቢስነት ወሰዓደቲ ወይንም ደግሞ ለእድለኝነት የሰው ልጆችን መምራቱን ይመስል ወሊልበሃኢሚ ለእንስሳዎች ደግሞ ሊልመራዒ ለግጦሻቸው የመራቸው ጌታ የሚግጡበትን ቦታ ወገይረሃ የመሳሰሉትን ሚን አንዋዒ አተቅዲር ከውሳኔዎች በኩል አላህ የወሰናቸውን እና የመሳሰሉትን እነዚህን የመሰሉትን ማለት ነው። አንቀጽ ቁጥር 4 እና 5 ቀውሉሁ ተዓላ ወለዚ አኽረጀ ልመርዓ ፈጀዐለሁ ጉታአን አሕዋ። የሰው ልጆችን ደላኢሉ ተውሒድ የሚባል አለ። ደላኢሉ ተውሒድ ማለት የተውሂድ ማስረጃዎች ምናችን እንዲጠነክር ይጠቅሙናል። ተውሂዳችን እንዲጠነክር ይጠቅሙናል። የሰው ልጆች በአይናቸው ከሚያዩት የአላህ ችሎታ ውስጥ እኮ ወለዲ እሱ አላህ ነው። አኽረጀ ያወጣ የሆነ ምንን ያወጣ? ከመሬት ውስጥ አልመርዓ አረንጓዴ ግጦሽን ለምለምን ለማን አወጣ? ለሰው ልጆች በአዝርት መልክ፣ ለከብቶች ደግሞ በግጦሽ መልክ እኮ አውጥቷል። ይሄን ደግሞ እየተመለከታችሁ ነው እናንተ የሰው ልጆች ሆይ። አንድ ፈጀዐለሁ ሲል ወደ ማን ነው የሚመለሰው? ወደ ግጦሹ። አረንጓዴ የነበረውን ለምለም የነበረውን ደግሞ ፈጀዐለሁ አላህ እኮ አደረገው ከጊዜ በኋላ ጉታአን ደረቅ ስብርብር ያለ أحوى ከለሩ ደግሞ ተቀይሮ ከአረንጓዴነት ወደ ጥቁር የሄደ አደረገው። መለምለም ብቻ ሳይሆን ምን አለ ማለት ነው? መድረቅም አለ። እንዲህ አይነት ምሳሌዎችን ወደ ራሳችን ህይወት ብናመጣቸው ምን እንይዛለን? የሰው ልጆች ህይወታቸው የሚለመልመው በምን ብቻ ነው? በኢማን፣ በተውሂድ፣ አላህን በመፍራት። ልባቸው የሚደርቀው፣ ሰውነታቸውም እንደዚሁ የሚበላሸው፣ ለቅጣት የሚዳረጉት ደግሞ ምን ሲሆኑ ነው? እንዲህ አይነት መጥፎ ነገሮች ሲያጋጥሟቸው ከኢማን ሲወጡ ነው። قد أفلح من زكاها እንደተባለው وقد خاب من دساها እንደተባለው እንደርስበታለን ቦታው ላይ ስንደርስ። ነፍሱን ያጸዳት ሰው እኮ በእርግጥ አዳናት። ያ ደግሞ ከወንጀል ያልቆጠባት ሰው እኮ አጠቆራት፣ አበላሻት የሚል ስላለ ጥሩ። አይ ማለትም والذي እሱ አላህ እኮ أخرج المرعى ግጦሽን ያወጣ ጌታ እኮ ነው። نباتا أخضر አረንጓዴ ሲሆን ቡቃያን አወጣ። فصيره ከዛም አደረገው አላህ بعد ذلك ከዚህ በኋላ هشيما ስብርብር ያለ፣ يابسا የደረቀ፣ متغيرا የተቀየረ፣ مائلا ሲቀየር ደግሞ ዘወር ያለ፣ إلى السواد ወደ ጥቁረት የዞረ ከአረንጓዴነት፣ من شدة اليبس ከመድረቁ የተነሳና ከመሰባበሩ የተነሳ ከአረንጓዴነት ወደ ጥቁር color ይሄዳል። ስድስተኛና ሰባተኛ قوله تعالى سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى። سبحان الله، هذا بشارة للنبي صلى الله عليه وسلم። ምክንያቱም لأنه النبي الأمي ሚጽፉና ሚያነቡ ነቢይ አልነበሩም። መጻፍም አይችሉም፣ ማንበብም አይችሉም። ጅብሪል ቁርአንን ሊያስተምራቸው ሲመጣ እንዳይጠፋባቸው ተጨንቀው ከስር ከስር ይከተሉት ነበር። አላህ ይሄን ብስራት ነገራቸው። መጻፍም ማንበብም ባትችልም سنقرئك أي سنيسر لك تلاوة القرآن አንድ፣ ونجعله እናደርገዋለን፣ تحفظه في صدرك በልብህ ላይ እንዲታተም እናደርገዋለን። ምን ሲቀር? إلا ما شاء الله አላህ ንባቡን እንዲተው እንዲረሳ የፈለገው ሲቀር ከዛ ውጭ ያለውን በጠቅላላ አብሽር፣ ድጋሚ ማንበብም አይጠበቅብህም። አንዴ ጅብሪል ሲያስነብብህ በልብህ ውስጥ እናትምልሃለን። سنقرئك የሚነበበውን ቁርአን በልብህ ውስጥ እናትምልሃለን። فلا تنسى፣ فلا ማለት በፍጹም፣ تنسى በፍጹም ቢሆን አትረሳውም። إلا ሲቀር እንጂ። ምን ሲቀር? ጅብሪል ካነበበላቸው ውስጥ ما شاء الله አላህ የፈለገው ግን ከልብህ ውስጥ እንዲነሳ ይደረጋል። ይሄም ለኡማ ምን ይሆናል ማለት ነው? በአንተ ልብ ውስጥ የታተመው ብቻ كاتب الوحي የሚባሉት መለኮታዊ ራእይ የሚጽፉት ከስር ከስር አንተ የምታነብላቸው ይጽፋሉ፣ በቁርአን መልክ ይቀራል። إنه እሱ አላህ እኮ يعلم ያውቃል፣ الجهر በግልጽ የምትሰራውን፣ وما يخفى በድብቅም እኮ በውስጥህ የያዝከውን ሁሉ ያውቃል። من الله هذا وعد من الله ይህ እኮ ቃል ኪዳን ነው። من الله ከአላህ ሲሆን ለማን? لنبيه صلى الله عليه وسلم ለነቢዩ صلى الله عليه وسلم بأن يجعله ሊያደርግላቸው قارئا አንባቢ ሊያደርጋቸው للقرآن ቁርአንን حافظا የሸመደዱ ሲሆኑ በልባቸው له ቁርአንን فلا يقع منه ከነቢዩ እኮ አይከሰትም صلى الله عليه وسلم نسيان له ቁርአንን መርሳት የተባለ ጉዳይ እኮ በፍጹም ከሳቸው አይከሰትም። إلا ሲቀር እንጂ ما نسخ الله تلاوته አላህ መነበቡን እንዲተው ያስረሳቸው ሲቀር። ثم أخبر قائلا ثم أخبره ከዛም እኮ ነገራቸው ለማን? ለነቢዩ صلى الله عليه وسلم قائلا እንዲህ ሲል إن الله አላህ እኮ يعلم ያውቃል ما يقع የሚከሰተው منك ካንተ من عمل ከስራ أظهرته በግልጽ የሰራኸው وعمل ስራንም كتمته የደበቅከውን فلم تظهره ግልጽ ያላወጣኸውን فهو يعلم እሱ አላህ እኮ ያውቃል جميع أحوالك ሁሉንም ሁኔታህን። أحوال ና أهوال ይለያያል። أهوال ምንድን ነው? ከዚህ በፊት አይተናል መሰለኝ። أهوال ምንድን ነው? መከራ። أحوال ስ ሁኔታ ሁኔታ። فهو يعلم አላህ እኮ ያውቃል جميع ሁሉንም أحوالك ሁኔታዎችህን سرها ድብቋንም፣ وعلانيتها በአደባባይ በገሃድ የተሰራችውንም እኮ አላህ ያውቃታል። ስምንተኛ አንቀጽ قوله تعالى ونيسرك እናገራሃለን እኮ لليسرى ለገሯ መንገድ ለጀነቷ መንገድ እኮ እንመራሃለን። ምክንያቱም አላህ ባይመርጣቸው ኖሮ ነቢዩ ሰለላሁ ዐለይሂ ወሰለምን ከመሬት ተነስቶ መመረጥ ይችሉ ነበር? ለዚህም የመረጣቸው ያገራቸው ማን ነው? الأمر كله لله፣ ጉዳዩ በጠቅላላ በአላህ እጅ ነው ያለው። ስለዚህ ምን አላቸው? ونيسرك እናገራሃለን እንመርጠሃለን፣ لليسرى ለጀነቱ መንገድ። وهذا وعد ይሄ እኮ ቃል ኪዳን ነው። آخر ሁለተኛ ቃል ገባላቸው አላህ لنبيه صلى الله عليه وسلم ለሱ ነቢይ ለውዱ ሰው የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሁለተኛ ቃል ኪዳን ገባላቸው። بأن يسهل له ለሳቸው ሊያገራላቸው عمل الخير መልካም ስራዎችን الموصل የሚያደርሱ የሆኑ للجنة ጀነት የሚያደርሱ የሆኑ ስራዎችን እኮ ለሳቸው አላህ እንዳገራላቸው እኮ ቃል ገባላቸው። ዘጠነኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል فذكر አስታውስ፣ فذكر አስታውስ፣ إن نفعت ከጠቀመች፣ إن نفعت ከጠቀመች፣ الذكرى ያንተ ማስታወስህ ከጠቀመች አስታውስህ። ምን ለማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሁጃ ማስረጃ ሆነው ማስታወስ ብቻ እንጂ የእሳቸው ድርሻ ሰዎችን አስገድደው ማሳመን ስለማይችሉ ጥቅም ባለበት ቦታ ሁሉ ሰዎችን አስታውሳቸው። ከዛስ ይሄን ማስታወሻ ተጠቅመው ግን እነማን ይጠቀሙበታል? አላህን ፈሪ የሆኑ ሰዎች በእሳቸው ማስታወሻ ይገሰጻሉ። አላህን ማይፈሩ ኩራተኛ፣ ትዕቢተኛ የሆኑ ሰዎች ደግሞ ምን ይሆናሉ? ይሄንን ሐቅ አይቀበሉትም። فذكر إن نفعت الذكرى هذا بيان ይሄ እኮ ገለጻ ነው። لمهمة الرسول صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለምን የሥራ ድርሻ አላህ ነገራቸው። የሥራ ድርሻቸው ምንድን ነው? وهي التذكير ማስታወስ ብቻ እኮ ነው። للناس كافة የሰው ልጆችን በጠቅላላ ማስታወስ ነው ስራቸው። ይሄ ነው የሥራ ድርሻቸው። فمن آمن ያመነላቸው ሰው كانت هذه الذكرى እቺ ማስታወሻ እኮ ትሆንለታለች نافعة ጥቅም ያላት له ለዚህ ግለሰብ፣ ለማን? ለተገሰጸው ሰውዬ። وهو المعني የዚህ እኮ ትርጉሙ እንደማለት እኮ ነው። بقوله አላህ እንዳለው سيذكر من يخشى አላህን ፈሪ የሆነ ሰው እኮ ይገሰጽባታል እንዳለው እኮ ነው። አሁን እዚህ ጋር ሼኽ የጠቀሱት ማለት ነው። ለዚህ ምሳሌያችን ማን ነው? ዲማድ የተባለው ሶሃባ ነው ረዲየላሁ ዐንሁ። በጃሂልያው ዘመን ሩቃ ያደርግ ነበር ለሰዎች። መካ ከተማ ኡምራ ሊያደርግ በገባበት የመካ ሙሽሪኮች ምን ይሉታል? እኛ መሃል አንድ እብድ አለ ይሉታል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። የእሱ መልስ ምን ሆነ? ሩቃ አደርግለትና ባላህ ፍቃድ፣ አስምሩልኝ፣ ባላህ ፍቃድ የሚለውን ሩቃ አደርግለትና ባላህ ፍቃድ ይሽራል አላቸው። የሚመራ ሰው ከቃሎቹ ያስታውቃል። ሩቃ አድርጌ ያሽረዋለሁም አይደለም ያለው፣ ሩቃ አደርግለትና ባላህ ፍቃድ ይሽራል አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄድና ምን አላቸው? ወገኖችህ በሽታ እንዳለብህ ነግረውኝ ነበር፣ ሩቃ ላድርግልህና አላህ ያሽርሃል አላቸው። እሳቸው ምን አሉት? ጨረስክ አልኩት፣ ጨረስክ አሉት። አዎ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا የሚለው ኹጥበቱል ሃጃ ቀሩበት። እሱ ምን አለ? ድግምት አውቃለሁ አለ፣ ጥንቆላ አውቃለሁ አለ፣ እብደት አውቃለሁ አለ። እንዲህ አይነት ነገር ግን ሰምቼ አላቅም አለ። ምን ላርግ አላቸው። ስለም አሉት። ቃል ተጋባኝ አሉት። እጁን ዘረጋላቸው። ከዛ ምን አለ? ቃል ከተጋባቸው በኋላ ለኔ ብቻ ሳይሆን ለኔ ጎሳዎችም ጭምር፣ ለኔ ጎሳዎችም ጭምር ምን ላርግ አለ? እስልምናን ልቀበልላቸው ብሎ ከሳቸው እጅ እስልምናን ተቀብሎ ማህበረሰቡን ሄዶ አሰለመ። ማህበረሰቡን ሄዶ አሰለመ። ልብ በሉ፣ ሶሃባዎች ከዘመናት በኋላ ወደ ጅሃድ ሲሄዱ ምን ያደርጉ ነበረ? በነ ዲማድ ጎሳዎች በኩል አለፉ። ከዛም ምን አሏቸው? አደራችሁን እርስ በእርስ የዲማድ ጎሳዎች በዚህ ውስጥ ያሉ ናቸውና ሙስሊሞች ናቸው፣ አንድም ሰው ንብረታቸው እንዳይነካ ተባለ። سيذكر من يخشى፣ አላህን ፈሪ የሆነ ሰው በመጣው በቁርአን በሐዲት ለምን ከፈለገበት እምነት አይመጣም፣ ይመራል።
ምክንያቱም መመሪያ አድርጎ ነውና አላህ የላከው። እሺ፣ እነማን ናቸው የማይመሩት? አሁን አቡ ጀህል ሲባል አብዛኛዎቻችን የምንገምተው ምንድን ነው? ሐቁ ሳይገለጽለት ቀርቶ አይደል? አይደል? ብዙ ሰው የሚገምተው ይህ አቡ ጀህል የተባለው የኢስላም ጠላት፣ የኡማው ፊርዓውን ምናምን ይባላል። ለምን እንደዚህ ተባለ? የኡማው ፊርዓውን ለምን ተባለ? ያኛውም ፊርዓውን፣ የሙሳውም ፊርዓውን አውቆ አጥፊ ስለሆነ፣ ይሄኛውም አውቆ አጥፊ ስለሆነ ነው። አብሮት አንድ ሰው አጠገቡ ባለበት ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሊያደርጉለት ወደሱ ሄዱ። ምን አላቸው? አድርሰሃል እንድንልልህ አይደሉ የምትፈልገው? ዞር በልልን ከዚህ አላቸው። እሳቸው አዝነው መንገድ መሄድ ሲጀምሩ ምን አለ? ወላሂ አለ። አሁን አስምሩበት፣ ቃል አጠቃቀሙ ራሱ በላት ይሁንብኝ በዑዛ ይሁንብኝ አላለም። ወላሂ ሐቅ እንደያዘ አውቃለሁ አለ። ነገር ግን አለ፣ አስምሩ ይሄንን፣ ነገር ግን አለ፣ ሐሺሚዮች አለ። ሐሺሚዮች እነማን? የነቢዩ ዘሮች ሰለላሁ ዐለይሂ ወሰለም፣ ሙሐመድ ኢብን አብድላህ ኢብን አብዱልሙጠሊብ ኢብን ሐሺም፣ የሐሺም ዘሮች አለ። አቡ ጀህል ነው ይህን የሚለው። የካዕባ የጦርነት ባንዲራ በእኛ እጅ ነው አሉ። እሺ ያልናቸው አለ። የእሱ ጎሳ ከሐሺም ስላልሆነ። ዘምዘም ውሃ በእኛ ስር ነው አሉ። እሺ ያልናቸው አለ። ጉባኤ ሲደረግ እኛ ነን ሰብሳቢው አሉ። እሺ ያልናቸው አለ። ብለው ብለው ከኛ መሃል ነቢይ ወጣ ይላሉ። በፍጹም አንቀበላቸውም አለ። ወላሂ እውነቱን ነው ብሎ ሲያበቃ፣ ስለዚህ ሰዎችን አሁን በዚህ ዘመን ይመስላችኋል፣ አገራችን ላይ ሐቁን ሳይረዱት ይመስሏችኋል? ለብቻ ሲሆኑ የእነዚህ የሙስሊሞች አኗኗር እኮ ምርጥ ነው ይላሉ። ይላሉ አይሉ? ይላሉ አይሉ? ይላሉ። ስለማ አይ ተወልጄ ያደግኩበት ሀገር ላይ ይልሃል። እስከ ዛሬ ድረስ ቁርአን ምን እንደሆነ አያውቁም ነበር። አሁን ቁርአን በአደባባይ መልእክቱ መነገር ጀመረ። ዒሳ፣ ሙሳ፣ ዘከሪያ እዛ አለን የሚሏቸው ጠቅላላ እዚህ ሲገለጽ ለነሱ ምን ሆነባቸው? እነዚህ ሰዎች ጣዖት ነው የሚያመልኩት ስንል ከርመን ስለ ማርያም ቢያወሩ በጣም ለሐቅ የቀረበው የነሱ ሆኖ ተገኘ። ስለ ኢየሱስ ቢያወሩ፣ ስለ ሙሴ ቢያወሩ፣ ስለ ፊርዓውን ቢያወሩ፣ በዛ ላይ ደግሞ ዘመኑን የመጠነ የመጨረሻው መልእክተኛ ተብሎ የተላከው ደግሞ እኛ መሀይም ነው ብለን ብናስብም በልቡ እንዴት ይህን ሁሉ ነገር ሊያውቅ ይችላል? አስቡት። ዓለም ሳይንስ የሚባል ነገር በማይታወቅበት ዘመን፣ ሳይንስ የሚባል ነገር በማይታወቅበት ዘመን ኢስላም ስለምን አወራ? Orbit፣ ጋላክሲ፣ ፈለክ ስለሚባለው በአይን ሊደረስ ማይችልበት፣ በአይን ሊደረስ ማይችልበትን والسماء والطارق وما أدراك ما الطارق النجم الثاقب إلى آخره። አላሁ ስብሓነሁ ወተዓላ ከምን ከደም ስራችሁ የቀረበ ነው ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በየትኛው መመራመሪያ ተመራምረው ነው? እነዛ አረቦች ጽሁፍም ማንበብም የተካኑ አልነበሩም። ከየት አምጥተውት ነው ደግሞ ስለዚህ vein ምናምን ስለሚባለው ነገር የሚያወሩት? ሐቅ ቢሆን እንጂ ሐቅ አስይዞ የላከው ጌታ ለመጨረሻዎቹ ህዝቦች ሁጃ አድርጎ ላካቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ሁጃ ማለት ማስረጃ ነው። እሳቸው ከመጡባት ቀን አንስቶ ስለ እሳቸው ሰምቶ እሳቸውን ሳይቀበል የሞተ ሰው የእሳት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? የእሳቸውን መልእክት ማድረስ። ክርስቲያን ጋር ተገናኘ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ብለህ ጣል አድርግበት። እሱ ምን ሲል ስለማያፍር Charles the Second የተባለው ሰውዬ according to James, according to Thomas እያሉ ያወራሉ። እነሱ ምንም ወሂ የሌላቸውን፣ አላህን ማይፈሩ። እኛስ ታላቁን ሰው የተናገሩትን ነቢዩ ሙሐመድ አሉ ብሎ ለማውራት ይከብደናል። እናውራው፣ ሰዎች ይወቁት። ከዛ ብዙ ሁጃ ብዙ ማስረጃ ለሰዎች ከደረሳቸው በኋላ ምን ይላሉ ማለት ነው? እነዚህ ሰዎች ይላሉ። የሚፈለገውም እንደዛ እንዲሉ ነው። እነዚህ ሰዎች እንዲሉ። ሶሃባዎችን እኮ እነዚህ ሰዎች ሲል የተገረመባቸው ነው እኮ ተጠልፎ የመጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አሮጊት ሴትዮ ተሸክማ ሸክም አዩዋትና እሳቸው ረዷት። ልትመርቅ ነው በእሷ ቤት። ምን ብላ? አንተ በጣም ጥሩ ሰው ነህ፣ መሐመድ ከተባለው ሰው ብቻ ተጠንቀቃለች። እኔ ነኝ መሐመድ አሏት። ሀከዛ አሁን ሰዎች ሰውን ያሳመኑ መስሏቸው ውሸት የሆኑ ታሪኮች ሁሉ ዓለም ላይ ይወራል። ውሸት መሆኑ የታወቀ ሰነድ አለ ወይ ስትላቸው አይ ሰው ካነቃቃ ለሰው ትምህርት ከሰጠ ይላሉ። እኛ እኮ አነቃቂና ትምህርት ሰጪ አይደለም እኮ እየተናገርን ያለ ነው። ከሰማይ የመጣውን የሰው ልጆች ልብ ስለሚፈልገው እናድርሰው ነው እያልን ያለ ነው። እናድርሰው።
በኮሮና ጊዜ ዓለም ተጨንቆ ባለበት ብቸኛው መፍትሄ የሰጠው ሃይማኖት ምን ሆኖ ተገኘ? መልሱልኝ። ኢስላም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ተነገረ። ምን ተብሎ? እሳቸው ምን ብለዋል? አንድ ሰው ሊሰልም መጣ። ሊሰልም ሲመጣ የቁምጥና በሽታ አለበት። ቁምጥና የሚተላለፍ ነው አይደለም? ነው። ሴቶችን ሲያሰልሙ ውሃ ንከሩ፣ ሴት አልጨብጥም ሲሉ እንዳልነበረ ወንዶች ላይ ሁሉንም እየጨበጡ ቃል ሲያጋቡ ነበር። ማን ሲቀር? ይሄ ቁምጥና በሽታ ያለበትን ሰው ግን እዛው ባለህበት ቃል ተጋባኝ አሉት። ሁለተኛ፣ ወረርሽኝ ወዳለበት አገር አትግቡ አሉ። World Health Organization የተባለው አይደለም ይሄን ያለው። ከ1500 ዓመት በፊት ታላቁ ሰው፣ እሳቸውም አይደለም በልቦለድ ደግሞ ያሉት፣ ከሰማይ ደርሷቸው ማን ሁሉን ነገር መወሰን የሚችለው ጌታ ምን አለ? በነቢዩ አንደበት አማካኝነት ወረርሽኝ ወዳለበት አገር አትሂዱ። በቀደር ማመን ማለት ይሄ አይደለም። ወረርሽኝ ካለበት አገር ደግሞ አትውጡ። Movement ክልክል ነው። Quarantine የተባለው ኢስላም መለሰው። ተገረሙ ምዕራባውያኖቹ። ይህ ሰውዬ እንዴት ሊያውቀው ቻለ? ሙስሊሞቹ ደረታቸውን ነፍተው ሳያፍሩ አይጽፍም አያነብም ይሉናል። አዎ፣ ነውር ስላልሆነ ነው አይጽፉም አያነቡም የምንለው። ቢጽፉና ቢያነቡ ኖሮ ምን ይሏቸው ነበረ? ከሌላ መጽሐፍ ላይ ኮፒ አድርጎ ያመጣው ነው ይሉ ነበር አይደለም? እንዲሁ እንኳን እንዲሁ መጽሐፍ ማንበብ ሳይችሉ ምንድን ነው የሚሏቸው? አንድ አዕጀም የሆነ ሰው፣ አረብኛ የማይችል ሰው እኮ መሐመድን እኮ እዛ ለብቻው እያስተማረው እየመጣ ነው አዲስ ኪዳን ላይ፣ ብሉይ ኪዳን ላይ፣ ተውራት ላይ፣ ኢንጂል ላይ ያለው የሚናገረው ሲሉ ነበረ። አላህ ግን ምን አላቸው? أعجمي وعربي አላቸው። ይሄ የምትጠረጥሩት ሰውዬ ሙሐመድን ያሰለጥነዋል የምትሉት አረብኛ ማይችለው ሰውዬ አዕጀም የሆነው እንዴት ነው አረቡን ሊያስተምረው የሚችለው? ፈሂምቱ? ስለዚህ ሰዎች ሆን ብለው ይሄ ዘራቸው ይሄ ጨርቄን ማቄን እያሉ እያስቸገሩ እንጂ ሐቁ እስልምና ውስጥ እንዳለ ይታወቃል። ምንም አይነት የሚያጨናንቅ ነገር የሌለው አላሁ አሐዱን፣ አላህ እኮ አንድ ነው። ሌሎች ሃይማኖቶች ላይ ብትሄዱ እኮ እምባ አውጥታችሁ እኮ ታለቅሱላቸዋላችሁ። አንድ ነው፣ ሶስት ነው። በመንፈስ ነው አንድ የሆኑት፣ በአካል ነው አንድ የሆኑት። ፍጹም ሰው፣ ፍጹም አምላክ። ሌሎቹ ደግሞ ይመጡና በፍጹም እሱ ኢየሱስ ማለት እንዲህ ሲሆን ከዛ እሺ በተግባር አስረዳኝ ይባባላሉ። ሶስት ነገር ይስሉና አብ፣ ወልድ ወመንፈስ ቅዱስ። እሺ Only Jesus የሚባሉት ይመጣሉ። ከዛ ኢየሱስ ሲሞት ዓለም ማን ያስተዳደረው? ያከቡበታል። ግራ ተጋብተው የኛ አዛኙ ጌታ እኛን እንዲህ በእንቆቅልሽ ግራ አጋብቶ እሳት ሊከት የሚፈልግ ጌታ ነው። ራሱን አስተዋወቀ። ምን ሲል? ما يفعل الله بعذابكم إن شكرتم وآمنتم አለ። አላህ እናንተን ከመቅጣት ምን ይጠቀማል አለ። ይህ ሰምና ወርቅ እያደረገ ግን በግልጽ ነገረ፣ ቦታው ላይ ስላልነበር ነው። وما قتلوه وما صلبوه ولكن شبه لهم። በዚህ ዘመን ያሉ ክርስቲያኖች ራሱ እኮ ቦታው ላይ አልነበሩም። ማይሞተው ኃያል ሕያው ማያንቀላፋው ማይተኛው አንድ ነገር ማይረሳው ጌታ ግን ምን አላቸው? ቦታው ላይ አልነበራችሁም፣ አትከራከሩ በኢየሱስ ጉዳይ። ይሁዳዎች ሊገሉት ሊከቡት ገቡ። ወማ ቀተሉሁ አልገደሉትም አለ። ኢብራሂም እሳት ውስጥ ተወርውረው ነበር። ቦታው ላይ ነበርን አልነበርንም? አልነበርንም። ከእሳት ነፃ አወጣሁት ሲል እንዳመንነው ሁሉ ማንን? አንድ አምላክን ነቢይ አድርጌ የላኩትን ኢየሱስን እነዚህ ከሃዲ የሆኑ የሁዳዎች ሊገሉት ቢመጡም አልገደሉትም አለ፣ አልሰቀሉትም አለ። ነገር ግን ተመሳሰለባቸው አለ። ከዚህ የበለጠ ግልጽ መልእክት አለ? ከዛ ምን አለ? በል አለ፣ ይልቁንም ረፈዐሁ ላሁ ኢለይህ፣ ወደ ራሱ ከፍ አደረገው። የት አስቀመጠው? ሁለተኛው ሰማይ ላይ። እኛም ይመጣል እንላለን፣ እነሱም ይመጣል ይላሉ። የሞተ ነው የሚመጣው ወይስ ያልሞተ? መልሱልኝ በአላህ፣ የሞተ ነው የሚመጣው ወይስ ያልሞተ? ያልሞተ። እኛ አሁን ነቢዩ ሙሐመድን በጣም እንወዳቸዋለን አንወዳቸው? እንወዳቸዋለን። ከዒሳ ይበልጣሉ አይበልጡም? በደረጃ ይበልጣሉ። አንድ ቀን ግን ነቢዩ መሐመድ ይመጣሉ ብለን እንሞግታለን? አይመጡም። የቅያማ ቀን፣ የምጽአት ቀን ከአፈር ስንቀሰቀስ ከእሳቸው ጋር ከነ ኢየሱስ ጋር ከነ ሙሴ ጋር አድርጎ ጀነት ያስገባን እንጂ ምንለው ማለት ነው። መሐመድ ይመጣል ሚል ትርክት አለኛ ውስጥ የለም። ዒሳ ግን የሚመለሰው ምን ስለሆነ ነው? በህይወት ስላለ፣ ሰው የሚሞተው ሞት ቀምሶ መሞት ስላለበት፣ ማይሞተው አንድ ኃያል የሁሉ ፈጣሪ መጀመሪያ ብቻውን የነበረ አላህ ብቻ። ይሄን ለልጄ ብነግረው አይከብደኝ፣ 80 ዓመት ለሞላው ሰው ብነግረው አይከብደኝ፣ ዲግሪ ላለው፣ ዲግሪ ለሌለው፣ ገጠር ላለ፣ ለማንም ብትነግረው ግራ የማይገባው አንድ የሚለው ነው። ማን? አንድ አምላክ አላህ። ከዛ ውጭስ ያሉት ከባዶች ናቸው። እንዴት ብለህ ታስረዳለህ? Only Jesus የሚባሉት ሌላ ነገር ይላሉ። ካቶሊኮች ሌላ ነገር ይላሉ። ፕሮቴስታንቶች ሌላ ይላሉ። ጴንጤዎች ሌላ ይላሉ። አንድ አይደሉም ብያችሁ ነው፣ የተለያዩ ስለሆኑ። እዚህ ምድር ላይ ተቀምጠው ምን የሚሉ አሉ? ሞባይል አንስተው "Hello Jesus" የሚሉ አሉ። ሐቂቀተን ካየነው በስልክ የት ኔትወርክ ሊሄድ ይችላል? እኛ የምናውቀው ኔትወርክ even የሰማይ ቤቱ ነው ካሉ ወደ ሰማይ በስልክ ነው የሚደወለው ወይስ በመንፈስ? እውነተኛ አማኝ እንደው ነቢይ የለም እንጂ ከነቢዩ ሙሐመድ በኋላ ነቢይ ቢኖር ኖሮ ራሱ በጅብሪል አማካኝነት ሰው በማያየው እንጂ በኢትዮ ቴሌኮም እኛ እዚሁ መነጋገር አልቻልንም። ሳፋሪማ ተዋት፣ ክፍለ ሀገር መሄድ አቅቷታል አይደል? ብድግ አድርገው "Hello Jesus, okay ነው፣ ለማን ብር ልስጠው" ምናምን። ሁሌ ደግሞ ወሬው ብር ነው። በኢስላም ግን ብር ጋር አይደለም ጨዋታው። ድሃ አርገህ ሀብታም አርገህ አንድ አምላክን እወቅ። ድህነት ለአንተ ኸይር ከሆነ ድሃ ያደርግሃል። ኢብራሂም የእሱ ውድ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ዘከርያ የእሱ ነቢይ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ጠልቷቸው ነው? አይደለም። ስለዚህ ከብር ጋር የተገናኘ ሰጠኋችሁ፣ ነሳኋችሁ፣ ገደልኳችሁ፣ ፈለጥኳችሁ፣ ቆረጥኳችሁ የሚባል አምላክ የለንም። ቸር ነው። ድሃ ሲያደርገኝም ያየኛል። በድህነቴ ከታገስኩኝ ከሀብታሞች በፊት የጀነት ሰው ከሆንኩኝ እነሱ ከመግባታቸው 500 ዓመት በፊት ቀድመህ ትገባለህ። ሀከዛ። ስለዚህ የኢስላምን መልእክት እባካችሁ እናሰራጭ። አሁን እንደ ድሮ፣ ድሮ እኔ ፒያሳ ነው ተወልጄ ያደግኩት ብያችኋለሁ። ለግቢው ብቸኛ ሙስሊም እኛ ነበር እና ምን ይባል ነበር? ዝናቡ መጣ አንጠባጠበ፣ አሊ መሐመድ ቂጡን አጠበ ይባል ነበር። በዚህ ዘመን ይባላል? ይባላል? አይባልም። ለምን? ክርስቲያኖችም ያውቃሉ። ምን ያደርጋሉ? ቤታቸው ሻታፍ ገጥመው ኪንታሮት እንዳይዛቸው ሙልጭ አድርገው ታጥበው። ድሮ ሽቶ መቀባት የምን ምልክት ነበር? ሴታ ሴት ይባል ነበር። አሁን ግን ወንዱ ሁሉ after shave ን ተጠቅሞ ለአንገቱ አንድ ሽቶ፣ ለብብቱ አንድ ሽቶ። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከምድራዊ ህይወታችሁ እኔ ዘንድ የምትወደደው እኮ ሽቶ ናት ብለው ነበር። ማናት? ሽቶ፣ ጥሩ ነገር፣ ጥሩ መምሰል። انتهى። ሱብሓነላህ። سيذكر من يخشى وإن لم يتذكر ባይገሰጽስ كانت حجة عليه በእሱ ላይ እኮ ማስረጃ ይሆንበታል። وهو المعني ይሄ እኮ ትርጉሙ እንደማለት ነው። የትኛው? ويتجنبها الأشقى ያ እድለቢስ የሆነው ሰውዬ ግን ይርቃታል። ማን ያልነው? አቡ ጀህል ያልነው ማለት ነው። በኩራቱ የእሳቸውን መገሰጫ ሰለላሁ ዐለይሂ ወሰለም ይርቀዋል። قوله تعالى አላህ ምን አለ? سيذكر من يخشى፣ سيذكر ይገሰጽባታል። من يخشى፣ من يخشى الله አላህ የሚፈራ ሰው። هذا بيان للفريقين ከሁለቱ ቡድኖች ውስጥ እኮ የአንደኛውን ምልክቱ መግለጫ ነው። اللذين እነዚህ ሁለቱ يسمعان الذكر ሁለቱም እኮ መገሰጫውን ይሰማሉ፣ የሐቁን መገሰጫ። فالفريق الأول የመጀመሪያው እኮ هو الذي حصلت آثار التذكير في قلبه በልቡ ውስጥ ምን ያረፈችበት የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽ በልቡ ውስጥ የደረሰችበት የሆነ فوقع منه التذكير መገሰጹ የተገኘችለት የሆነ ሰው። وهو الذي يخافه الله وهو الذي يخاف الله ይሄ ግለሰብ እኮ ነው አላህ የሚፈራ على علم በእውቀት ላይ ሆኖ وتعظيم አላህን ከማላቅ ጋር ومحبة አላህን له ከመውደድ ጋር። ስለዚህ እዋቸው እዚህ ጋር የተጠቀሱትን አንድ ሰው የመጀመሪያ ሊወድ የሚገባው በዚህ ምድር ላይ አንድ አላህን ነው። ብዙ ሰዎች በፍቅር ተጎዳሁ ይላሉ። በተለይ ባለንበት ዘመን አላህ ነጃ ይበለንና ፍቅር ተፈጥሯዊ ነው። አላህን ማፍቀር ያልቻለች ልብ ግን በሴት ትነደፋለች። ምን አነሳው አሁን? ፍቅር ተፈጥሯዊ ነው ካልኩ በኋላ ነው አይደል ያነሳሁት። ለአላህ ትልቁ ቦታ ይሰጣል። ከዛስ ያቺን ሴት የምትወዳትም የምትጠላትም በአላህ criteria መሰረት ይሆናል። ለሱ ብለህ ትወዳታለህ፣ ለሱ ብለህ ትጠላታለህ። እሱ የፈጠረውን አካላቷን ትወድላታለህ፣ መልኳን የመሳሰለው። ሴትም ልጅ ልጠጣው ወይ ላስገባው ወይ ምናምን ትላለች። ምኑን እንዴት ጥሎኝ ይሄዳል ምናምን ብላ ራሷን ለማጥፋት ማለት ነው። ወንድም ልታነቅ ወይ አገር ጥዬ ልሂድ ወይ፣ ይሄ ሁሉ ምንድን ነው? አላህን ማፍቀር ያልቻለች ልብ ናት። አላህን የወደደ ልብ እሱ የወደዳቸውን ነገሮች ብቻ ይወዳል። እሺ ማስረጃችን ምንድን ነው? የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም اللهم إني أسألك حبك وحب من يحبك وحب عمل يقربني إلى حبك። አላህ ሆይ አንተን መውደድ ለግሰኝ። ለዛቱ ለሱነቱ የሚወደደው ጌታ እሱ ነው። وحب እንድወድ፣ من يحبك አንተን የሚወዱህን ሰዎች እንድወድ። ስለዚህ የምትወዳት ሴት ራሱ በአላህ circle ውስጥ የገባች፣ እሱ በወደደው መንገድ የገባች እንዲያደርግልህ መጀመሪያ አንተ እሱን መውደድ እወቅበት። ዛሬ ችግሩ ምንድን ነው? ቀድመን ትልቁን አላህ ሊወደድበት የሚገባውን ልብ ትርኪ ምርኪዎችን እናስገባበታለን። ከዛ በኋላ ምን ይሆናል? እሷ ጥላኝ ከሄደች ምን ህይወት አለኝ? የሴትን ነገር አታንሱብኝ፣ ባህታዊ ሆኜ እኖራለሁ፣ إلى آخره። ሴቷም እንደዛው። ስለዚህ المحبوب لذاته ማን ነው? ለሱነቱ የሚወደደው አላህ ነው። ሌሎችን ግን የምንወዳቸው ለአላህ ስንል ነው። حتى ነቢዩ ሙሐመድን صلى الله عليه وسلم የምንወዳቸው ለማን ስንል ነው? ለአላህ። ጅብሪል የምንወደው ለማን ስንል ነው? ለአላህ ስንል ነው። የአላህ ባሪያዎች የምንወዳቸው ለማን ስንል ነው? ለአላህ ስንል ነው። ሶስተኛስ አላህ የሚወደውን ስራ እንዲያስወድደን፣ አላህ የጠላውን ስራ እንዲያስጠላንም ዱዓ ልናደርግ ይገባል። 11 እስከ 13 ድረስ قوله تعالى ويتجنبها፣ ሁለተኛው ግለሰብ ደግሞ ተጠየቀ። ሁለተኛዎቹ ግለሰቦች ባህሪያቸው ተገለጸ። ويتجنبها ይርቋታል እኮ፣ እነማ الأشقى እድለቢስ የሆኑት እኮ ምንን ይርቃሉ? የነቢዩን صلى الله عليه وسلم ተዝኪራ፣ ቁርአንን፣ ሐቅን ይሸሹታል። الذي ይህ እድለቢስ እኮ يصلى የሚገባ የሆነ النار እሳትን፣ الكبرى ትልቁን እሳት የሚገባ፣ ሁሉን እሳቶች የሚያስንቅ። ነቢዩ صلى الله عليه وسلم ምድር ላይ ያለ እሳት የጀሃነቡ እሳት ስንት ስንተኛው ነው አሉ? አንድ ሰባኛው ነው አሉ። ይሄ ምድር ላይ ያለውን አንድ ሰባኛ እሳት የሚያስንቀው የሆነው የትኛው ነው? النار الكبرى ትልቁ እሳት የተባለው የጀሃነም እሳት ነው። አላህ እኛንም ዝርያዎቻችንም ይጠብቀን። ثم ከዛም እኮ እሳት ውስጥ ገብቶ لا يموت በፍጹም አይሞትም። የሰው ልጅ አሁን በሞት ተገላገልኩት እንዳይል ጀሃነም ውስጥ ሞት የለም። አላህ ይጠብቀንና فيها በጀሃነም ውስጥ እኮ አይሞትም። ولا يحيا በፍጹም ደግሞ እኮ ህያው አይሆንም። ምን አይነት ህይወት? ተለዙዝ ያለበት፣ ጣዕም ያለበት፣ የሚደሰትበትን ህይወት እኮ ደግሞ እዛ ውስጥ አይኖርም። وهذا الفريق ይሄኛው ደግሞ الثاني ሁለተኛው የሆነው ቡድን እኮ ነው። الذي يسمع الذكر ማስታወሻን የሚሰማ የሆነ፣ ولكنه ነገር ግን يتباعد عنها ከእሷ እኮ ይርቃል ከሰማት በኋላ፣ فلا يقع في قلبه በልቡ ውስጥ እኮ አይገኝም፣ تذكر መገሰጽ አይገኝበትም እኮ ይሄ ግለሰብ። فهو شديد الشقاوة እድለቢስነቱ እኮ የበረታ ነው ደግሞ የዚህ ግለሰብ። فلا يسعد ከፍ እኮ አይልም፣ ራሱን ከፍ አያደርግም። بسبب تلك الشقوة በዚች እድለቢስነቱ የተነሳ ራሱን ከፍ አያደርግም ካለበት አዘቅት ውስጥ፣ التي حصلت له ለእሱ የተገኘችበት የሆነ፣ بسبب كفره بالله በአላህ በመካዱ የተነሳ። وهذا الأشقى ይሄ እድለቢስ سيدخل النار እሳት ይገባል፣ الكبرى ትልቋን፣ التي هي እሷ እሳት እኮ شديدة العذاب والألم በጣም ብርቱ የሆነች እሳት ናት፣ አሳማሚም ናት። تشويه بحرها በአቃጣይነቷ እኮ ፊታቸውን ትገሸልጣለች። ثم هو ከዛም እኮ ይሆናሉ لا يموت አይሞቱም፣ فيستريح من عذابها በመሞት የተነሳ ደግሞ እኮ ከቅጣቷ እረፍት አያገኙም። ولا يحيا حياة كريمة የተከበረች ህይወትንም እኮ አይኖሩም እሳት ውስጥ፣ لا إهانة فيها ሱብሓነላህ ውርደት የሌለባት የሆነችን እኮ ሳይሆን የተዋረዱባትን ነው የሚኖሩት። ومعنى ذلك ይህም እኮ أنه لا يزول عنه الإحساس ሱብሓነላህ ቅጣቷ እኮ መሰማቷ የማያቆም የሆነ። አላህ ምን አለ? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። በዚህም አንድ ሰው ሰልሟል ይባላል። በዚች አንቀጽ ብቻ አላህ ምን አለ? كلما نضجت جلودهم ቆዳዎቻቸው አንድ ጊዜ እሳት በልቶት ነርቭ ቆዳ፣ አሁን የቆዳ ሐኪሞች ምን ይላሉ? ቆዳዎች ደረጃ አላቸው። ደረጃ 1፣ ደረጃ 2፣ ደረጃ 3 እዛው የሰው አካል ውስጥ ሆኖ ከላይ ያለችው በደንብ እሳት ሲበላት ከሆነ በኋላ ይደነዝዛል። ደንዝዞ ቅጣቱን እንዳይለማመዱት አላህ ምን አለ? كلما نضجت جلودهم አካሎቻቸው በደነዘዙ ጊዜ በእሳት ቅጣት بدلناهم እንቀይርላቸዋለን جلودا አዲስ ቆዳ ምን እንዲሆኑ ليذوقوا እንዲቀምሱት አልአዛብ ቅጣቱ። አጥኚዎች ምን አሉ? ይሄንን መጻፍና ማንበብ የማይችለው ነቢዩ ሙሐመድ በፍጹም ሊያውቀው አይችልም አሉ። ምክንያቱም ቆዳ ደረጃዎች እንዳሉት አላሙል ጉዩብ የውስጥ አዋቂው አላህ እንጂ ማንም አያውቅም። ለምሳሌ የጀሃነም እሳትን አስመልክቶ አላህ ምን አለ? አላህ ይጠብቀንና ተጠሊዑ አለል አፍኢዳ፣ ልብ ሰርስራ ትገባለች አለ። ማን? የዛን ቀን ያዘጋጃት ጌታ። ለእኛ የሚመስለው ምንድን ነው? አንድ ቆዳ ሲበላ ልክ እኮ ለዛ ነው የሁዳዎች ከድርቅናቸው ምን አሉ? እኛ ከተቀጣን የምንቀጣው አሉ አባቶቻችን ያኔ ጥጃዋን ላመለኩት አሉ። ይሁ እንግዲህ ግፋቸውን፣ ከተቀጣን የምንቀጣው አያም ማዕዱዳት፣ ጥቂት ቀን ነው የምንቀጣው፣ ከዛ እንወጣለን አሉ። ስለ ጥቂት ቀን መች ተወራ? የአንዱ ቀን ይቻላል ወይ? አላህን ፈሪ የሆነ ሰው እኮ በቃ ችግር የለም ከተቀጣንም አያቶቻችን ቅድመ አያቶቻችን ያቺን ጥጃ በሙሴ ዘመን ላመለኳት የጥጃ አንገት በወርቅ ተሰርቶላቸው ጣዖት አላመለኩም? ያቺን ያህል ነው ከተቀጣን እንጂ ከዛ ወደ ጀነት እንገባለን አሉ። ጀነት እንዲህ የሚቀለድበት ነገር ነው እንዴ? ከእሳት እንደ ልብ ይወጣል እንዴ? ስለዚህ ውስጥ አዋቂው ሲመክር ከልብ መስማት ነው። እውነተኛ ወሬዎች ከመጡ በኋላ ከማን በኩል ያሉት? ከአላህ በኩል ያሉት። ይሄንን ለነብሱ ያዘነ ሰው ተከትሎ የአኼራውን ጉዳይ ማሰብ ነው እንጂ ዘመዶቼ፣ የኛ ሀገር ህዝቦች አሁን ምን ይሉኛል ብሰልም የሚባል የለም። ብዙ ሰዎች ዓለም ላይ እንዲያውም ተመልከቱ፣ አሁን ዓለም ላይ እንደ እስልምና ስሙ የሚጠፋ ሃይማኖት አለ? ያውም ልብ በሉ፣ በዚህ ዘመን ያለነው ሰዎች እኮ ሶሃባዎችን ትንሽ እንመሳሰል ይሆናል እንጂ በጣም ብዙ እኮ የሚጎለን ሰዎች ነን። የሆነ የሶሃባዎችን ስነ ምግባር ቢያዩማ ዓለም ጠቅላላ ተንደርድሮ ይገባ ነበር። የኛ የኖርማሎቹን ሰዎች የያዝነውን እምነት በዚህ ዘመን ኃይለኛ ስም ማጥፋት ነው የሚከሰትበት። ኢስላም ሴት ልጅ ይጨቁናል፣ ሴት ልጆች እኮ በኢስላም ይበደላሉ፣ ጎርፍ እንኳን እንደዚህ አይበርም። እንደ ሴት ልጅ ተንደርድሮ እስልምና ውስጥ ይገባል? ትበደላለህ እየተባለ ኑ በድሉኝ እያለ ይገባል? ይገባል? አይገባም። ምን ስለሆነ ነው ግን? ሐቅ ስለሆነ። ያለ መሳሪያ ስንቱን ያሰልመዋል። በፈለገው ልብ ውስጥ አላህ ያስገባል። ለማን ቃል ስለገባ? ንገሩኝ እስቲ። ለማን ቃል ስለገባ? ለነቢዩ ሰለላሁ ዐለይሂ ወሰለም። እዛ ሁሉ ጭንቀት መሃል ሆነው ያ ሁሉ መከራ እየደረሰባቸው ምን አላቸው? አብሽር፣ ከፀሐይ መውጫ እስከ ፀሐይ መግቢያ ይሄን ዲን አደርስልሃለሁ አላቸው። መዲና ቀበሌ ተቀምጠው እንዳለውም አላህ አስገባት። ፊንላንድ ትላለ፣ ፀሐይ በቀን ውስጥ የሆነች ሰዓት ብቻ የሚወጣባት፣ ሩቅ ምስራቅ ትላለ፣ ሁሉንም አንኳኳው እስልምና። ሲገቡ ያለቅሳሉ። አይናቸው ላይ ቪክስ ተደርጎላቸው አይደለም፣ አልቅሱ ተብለው አይደለም። አራህማን ያን ሁሉ ክህደት እጥብ አድርጎ ድጋሚ ሳይወለዱ እዚህ ምድር ላይ chance መለሰላቸው። መመራት በማን ብቻ ነው? በሱ ብቻ። ግማሹ አንብቦ ይመራል፣ ግማሹ አላህ መርቶት፣ ግማሹ ኢስላም ላይ በሚደርሰው በደል ይመራል። በዳዮቻችንን አትጥሏቸው፣ አላህ ይምራቸው። በጣም መበደላችን ዓለም ላይ የስንቶችን ልብ እንዲንኳኳ አደረገው። ይሄም በደል ሲያቅታቸው ምን አደረጉ? ተበድሏል እያሉ ወደ እስልምና መቀላቀል ጀመሩ። በተለይ እኛ ደግሞ እውነተኛውን እስልምና ብንዋበው፣ ብናሳየው፣ ይሄ ተውሂድ በአደባባይ ከፍ ብሎ ቢጓዝ፣ ምክንያቱም ከተውሂድ ውጭ እምነት የለምና ስንትና ስንቱ ሰው ወደ እስልምና ይገባልና ወንድሞቼ። بل هو باق فيه፣ ይልቁንም እኮ እሳት ውስጥ እኮ ዘውታሪ ነው። فيذوق به العذاب፣ በእሷም ውስጥ እኮ እሳትን ይቀምሳታል። والعياذ بالله፣ አላህ ይጠብቀንና። قوله تعالى ከ14 እስከ 15 አላህ ምን አለ? قد أفلح من زكاها، قد أفلح من تزكى وذكر اسم ربه فصلى። الله أكبر። قد በእርግጥ أفلح የሚፈልገውን ነገር አገኘ፣ የስኬት ባለቤት ሆነ፣ ከሚፈራው ነገር ተጠበቀ። ማን የተባለው ግለሰብ? من تزكى፣ ነብሱን እየታገለ እየመረመረ ያጸዳት ሰውዬ። እኔ እኮ ችግር አለብኝ። ምን አይነት ችግር? በኢኽላሴ ጉዳይ እኮ ላለቅስ ይገባል፣ የሆነ የሚረብሸኝ ነገር አለ የሚል፣ ገንዘቡን አውጥቶ ሲሰጥ አላህ ሆይ ማረኝ እያለ ሂሳብ የሚተሳሰብ፣ የውመል መዓድ የመሰብሰቢያው ቀን ምን ታደርገዋለህ የኔን ጉዳይ፣ ራቁቴን በቀሰቀስክ ቀን أصحاب اليمين ነው የምታደርገኝ ወይስ شمال ነው መሆነው እያለ የሚያለቅስ፣ ስሞት በምን መንገድ ነው የምትሸኘኝ እያለ ነብሱን ሁሌ ሂሳብ የሚሰራው ሰውዬ እኮ قد أفلح በእርግጥ እኮ ነፃ ወጣ፣ من تزكى ነብሱን ያጠራት ሰው።
ወዘከረ ያወሳ ያነሳ ሰው ምንን? ኢስመ ረቢህ የጌታውን ስም። ወላሂ እውነተኛ ወዳጆች በተግባራቸው ያስታውቃሉ። የሆነ ቦታ ሆነው አላህ ትዝ ሲላቸው ያቆማሉ ከወንጀል። የሆነን ነገር ለመስራት አላህ ያነሳሳቸዋል። በወሬያቸው መሃል አላህ እንዲህ ብሎ፣ አላህ ይሄን ከልክሎ፣ አላህ ይሄን አዞ፣ አላህ እንዲህ ብሎ፣ ከዛስ እሱ መልእክተኛ አድርጎ የላካቸውን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው። ወዳጅ የሚወዳቸውን አካሎች አንስቶ አውስቶ አይጠግብም። ዛሬ ግን ታዘቡ ውሏችን እንደሚመስል። ገና በጠዋቱ ስልኳ መዘዝ ትደረጋለች። አስገባለት አደለ አርሴ ኢሜ ምናምን። ሙስሊሙ ከጠዋት ጀምሮ ወላሂ እኔ ማታ ሂሳብ እንስራ አልልም። ገና 3 ሰዓት ላይ ሂሳብ ስትሰራ ተቦከምኩ የዛሬ ቀኔን የሚያስብል እየኖርን ነው። በቃ ሴቷም ትነሳች። አይገርምሽም? የእንትና ሜካፕ አይኗ ላይ ደግሞ ያረገችው ምና የለበሰችው ማርክ እኮ ምናምን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እኮ ዝቅጠት ነው። የእሱ ወዳጆችስ? ኢብን ተይሚያ ረሂመሁላህ ምን ይላል? ኢብን አልቀይም ለምንድነው እቺን ነገር አጥብቀህ የያዝካት ተባለ። ማን? ኢብን ተይሚያ ፈጅርን ይሰግድና ፀሐይ እስክትወጣ ድረስ ቁጭ ብሎ የጧትና የማታ የጧት ዚክሩን ይላል። ምን አለ? እቺ እኮ የቀን ቀለቤ ናት አለ። ቀኔን ምከፍትባት ናት አለ። ሰላቱ ዱሃ ምን ተብላለች? ሰላቱል አዋቢን የንስሐ ገቢዎች ሰላት ናት ተብሏል። ማታ ውትርን ሰግዳችሁ ተኙ። የቻለ ሰው ሌይል ይነሳ። ተተጃፋ ጁኑቡሁም አኒል መዳጂዕ፣ እነዚያ እኮ አላህን ፈሪዎች ጎናቸውን ያርቃሉ። ከሰለፎች አንዱ ምን ይላል? የማታው ጨለማ የቀብር ጨለማዬን ያስታውሰኛል አለ። አላሁ አክበር። ይሄ ሁላችሁ እንግዲህ አቅላቸውን ለሚያሰሩ ሰዎች ነው። ማታ መብራት ሲጨልም ቀብር ሊጨልም እንደሚችል በዚህ ርቀት ሄደው የሚያስቡ ሰዎች አሉ። አማ ነህኑ እኛስ በአላህ ይሁንባችሁ ተኝተን እንኳን በስነ ስርዓት አዝካራችንን ማለት ሲገባን ስልኩን እያየ ነው። አረ ይሜ አቦ ፈታ አረገኝ ምናምን scroll ሲደረግ ወደ ታች scroll ሲደረግ ከተኛህ በኋላ መልሰ እንደ ኪኒን ሲቀሰቅሰ ከዛ ልክ አላህ በሚለመንበት ሰዓት ግን ለጥ ትልና አሰላቱ ኸይሩ ሚነ ነውም ሲል ልብ በሉ። የእኛ ሀገር ብርድ ልብስ ህፃን ልጅ ራሱ ገፍትሮ የሚጥለው ነው አይደል? ብርድ ልብሱን ግን ገፍትረው እንዳትነሳ ማታ ያየሃት ልጅ እጅህን ተጫነችው፣ ልብህን ተጫነችው። ማታ የሰማኸው ብልግና ክሊፕ ምን አደረገው? ልብህን አስተኛትና ቆይ ትንሽ 5 ደቂቃ father ውዱ አድርጎ በዛ ወሰድ ሲያደርግ እናትህ አታፍርም መቼም የኔን ቀለብ ሳትሰግድ ልትበላ። ማሚ ደግሞ ተፋቺና ሁልጊዜ አጨናንቀሽን ይሆናል እንዴ? ከጠዋቱ 2 ሰዓት ተኩል ፀሐይ ወጥቶ የሚሰግዱ ሰዎች አሉ የሉ? እነሱም ምን አይነት ሰዎች? ቤተሰብ አላስቀምጥ ያላቸው፣ ቤተሰብ ዝም ያላቸውስ? አንዳንድ ቤተሰቦች ዲሞክራት ነን ይላሉ። አላህ ልጆቻችንን እንድናበላ እንድናጠጣ ኃላፊነቱን በእኛ ላይ አላረገም። በእኛ ላይ ያደረገው ኃላፊትና ምንድን ነው? ወእሙር አህለከ ቢሰላቲ ወስጠቢር አለይሃ፣ አንተም ልጆችህም በሰላት ላይ ጽኑ፣ እኔ ያበላለሁ አጠጣለሁ አለ። አሁን ልጄን ጎፍታ ኬኛ ምናምን በኦሮመኛ እናትም ትመጥ የኔ ጌታ እዩት እስቲ ሲያሳዝን፣ እንዲያውን እግሩ ምኑን በዘረጋበት ልቀሰቅሰው ነው ትላለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። የቀብር እሳት ይቀሰቅስልሻል፣ አላስተኛ ይለዋል። አጥንት አጥንቱን ተላልፎ የሚሄድበት አለ። በምድርስ ላይ እባብ አየን እንዲህ አየን አይደል የሚሉት ሰላት ማይሰግዱ ሰዎች አላያችሁ? ራሳቸው ሲያወሩት የሚያዩት መናም ራሱ ማለት ነው። ያው ተመልከት፣ ጂን ሲጫወትባቸው እባብ ሲበላኝ አድሮ እንትን ሲያሯሩጠኝ አድሮ ይላሉ። እኛስ አያተል ኩርሲ ትተኛለህ፣ ካላገባህ አላሁ ስብሓነሁ ወተዓላ በሰላም ኤህቲላም እንድትሆን ያደርግሃል። ይሄ ራሱ ምን ስለሆነ ተፈጥሮ ስለሆነ። አንዱ ከፈርኩ ያለ ሙስሊም የነበረ ሰው ጴንጤ የሆነ ሰው አለ። ሌሊት አያተል ኩርሲ ቀርቼ ተኝቼ አለ ሴት አይ ነበር አለ። ታዲያ ተፈጥሮ ልትክድ ነው አይደለም? ተኝተህ በቆመህ ታዲያ ለምን ሴት ታያለህ? ኢየሱስን ከተቀበልኩበት ጊዜ ጀምሮ ግን ሴት አይቼ አላቅም አለ። ባህታዊ መሆን ይቻላል ነው? አይቻልም። ባህታዊ እንሆናለን ያሉ ሰዎች ሴት አህያ ባጠገባቸው እንዳያልፍ እየተባለ ከተማችን ላይ እየተወራ ነው። ድፍን ኢትዮጵያ ላይ ማለት ነው። ለምን? አላህ የሰውን ልጅ ለነቢዩ ሙሐመድ እንኳን አልፈቀደም። ለአደም ለትልቁ ሰው አልፈቀደም። ለሙሴ ለጀግናው ሰው አልፈቀደም። ፈሪ የሚባሉትን እሱን ምን አላቸው? አግቡና ተጠቃቀሙ።
እኔ ነኝ ሚስት የሌለኝ ማልበላው ማልጠጣው እንጂ እናንተ አግቡ፣ ብሉ፣ ጠጡ አላቸው። አገራችንስ ላይ አናገባ የሚሉ ሰዎች አሉ። እራሳቸው እነሱ ሃይማኖት ውስጥ ያሉ ሰዎች ሲያጋልጧቸው ምን ይላሉ? በእነሱ በኩል ሴት አህያ እንዳያልፍ ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሴት አላገባም እኔ መንናለሁ ብለህ አህያ ላይ ዘለህ ከወጣህ በቁምህ ሞተሃል አልሞትክም? አላህ ያልከለከለውን በራስ ላይ ለመከልከል መሞከር ይሄ ሞት ነው። አላህ የፈቀደውን በሐላሉ ብቻ እንጠቃቀምበት። ወላሂ የኛ ጌታ እኮ ለምን አይነት ነገር እንደመራን ብናቅ እኮ መቼም 24 ሰዓት እሱን ማምለክ የለም እንጂ 24 ሰዓት ይገባው ነበር። ግን በቃ የሆነች ሰዓት ስገዱልኝ፣ የሆነች ሰዓት ብሉ፣ የሆነች ሰዓት ጠጡ፣ የሆነች ሰዓት ስሩ ብሎ በቃ ገደብ አደረገልን፣ አዘነልን እንጂ ሹክሩ ለሱ የሚገባው ምስጋና በተለይ ይሄ እስልምናን የመረጠላቸው ሰዎች ላቡድ አን የቁሙ ሐቀ ሹክሪሂ፣ የሚገባውን የሆነ የእስልምናን ክብር ምስጋና ሊቆሙለት ይገባል። አይ ማለትም ሐሰለ ዘፈር፣ እድለኝነት እኮ ተገኘ፣ ወልፈውዝ ስኬትም ተገኘ፣ ወነጃሕ መልካም ውጤትም ተገኘ፣ ሊመን ጀዐለ ነፍሰሁ ነፍሱን ላደረገ ሰው፣ ዛኪየተን ጽድት ያደረገ፣ ቢተርኪ ሰይአት ወንጀሎችን በመተው፣ ወሐለሃ ያስዋባት፣ ቢልአመል ሷሊሕ በመልካም ስራዎች ደግሞ ያስዋባት፣ ወዘከረ ረበህ ጌታውን ያወሳ፣ ቢቀልቢሂ በልቡ፣ ወሊሳኒሂ በምላሱ፣ ፈአቃመ ሰላተ ስግደትንም ያቋቋመ፣ ሊላህ ለአላህ። 16 እና 17 ቀውሉሁ ተዓላ በል ቱእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩን ወአብቃ። በል ነገር ግን እነማን እናንተ ከሃዲዎች ሆይ ቱእሲሩነ ታስበልጣላችሁ ታስቀድማላችሁ፣ አልሐያት ህይወትን፣ አዱንያ የምድራዊዋን ህይወት ጠፊዋን ታስቀድሟታላችሁ። ነገር ግን ወለልአኺረቱ የሚቀጥለው ዓለም እኮ ብትዘጋጁለት ኸይሩን በላጭ ነው፣ ወአብቃ ዘውታሪ ነው። ለሱ ተዘጋጁ፣ አትሞኙ። ዱንያ ጠፊ ናት። አይደለም በአንድ ግለሰብ ደረጃ በመንግስታት ደረጃ ሮም የሚባል አገር ነበር። ሮም አሁን ሮም የሚባል የለም። Rome wasn't built in a day ይላሉ በእንግሊዝኛ። አፈራረሱ አወዳደቁ ስለሚያስደነግጥ ሮም በአንድ ቀን እኮ አልተገነባችም። ስንት ዘመን የፈጀባት። ሄረቅል ንጉሱ አልነበረ? እስልምናን ተቀበል ተባለ። ሊቀበል ፈለገ። ህዝቦቹም ፈራቸው። ይሄን ነቢይ እንቀበለው ብሎ ሲያበቃ ለእነ አቡ ሱፊያን ደግሞ ምን ብሏቸው ሲያበቃ ከመስለማቸው በፊት ይሄን ሰውዬ ባገኘው ኖሮ እግሩ ስር ቁጭ ብዬ እግሩን አጥብለት ነበረ። መዲና ከተማ የተባረሩትን ሰሌን ላይ የሚተኙትን ሐቁ ስለገባው ምን አለ? ብገናኘው አለ እግሩን ቁጭ ብዬ አጥብለት ነበር አለ። ምን ይጠበቅ ነበር ከሱ? ይህን ሁሉ ምስክርነት ከሰጠ በኋላ መስለም አይደል? ህዝቦቹ በር ዘጋና ይሄንን ነቢይ ነኝ የሚለውን ግለሰብ ብንቀበለው ምን ይመስላችኋል አላቸው። በሩን ጥለውበት ሊወጡ እንደ ሜዳ አህያ ፈነጠዙ ይላል። ከዛስ ምን ተከሰተ? በሩ ዝግ ስለነበረ ጥሩልኝ መልሳችሁ አለ። እዛው ለዛው ተገለበጠ። ስሙ ከዛ በኋላ አይታወቅም። ምን ብሎ ተገለበጠ? በእምነታችሁ ላይ ያላችሁን ጥንካሬ ብቻ ማወቅ ፈልጌ እንጂ ለሌላ አይደለም አለ። ቡኻሪ ላይ ምን ይላል? የመጨረሻ ስለ ሄረቅል የተወራው ያ ሆነ። ስለ ሄረቅል ከዛ በኋላ ተወርቶ አያውቅም። ዝናው ወደቀ። አንድ ሁለተኛስ የእሱም ንግስና ጠፋ። ሮም የሚባለው ያን ያክል ግዛት የነበረው አገር ወድቆ ቀረ። አላህ ነጃ ይበለን። ስለዚህ ዱንያ ላይ ለሰው ሲሉ፣ ለጎሳ ሲሉ፣ ለጥቅም ሲሉ ሐቅን ማስመለጥ የሚቀጥለው ዓለምም ላይ በዱንያም ላይ ያከስራል። አይ ማለትም ወላኪነኩም ነገር ግን እናንተ አዩሀል አሽቀውን እናንተ እድለቢሶች ተኽታሩነ ትመርጣላችሁ ዚነተል ሐያቲ ዱንያ የምድሪቱን የቅርብ ዓለም አላ ኒዓሚል አኺራ ከአኼራ ይልቅ፣ አለዚ ሁወ እሷ እኮ አኼራ አድወም ዘውታሪ የሆነች፣ ወአዕላ የበላይ የሆነች፣ ሚን ነዒሚን ከጸጋ በኩል፣ አዱንያ ከዱንያ ጋር ስትነጻጸር ከመን በቁጥርም በኩል፣ ወከይፈን በአይነትም በኩል፣ ወመካነን በቦታም በኩል ጀነት ከሰባተኛው ሰማይ በላይ ስላለች፣ ወዘማነን በዘመንን በኩል፣ ወሀይአተን በሁኔታም በኩል እኮ በላጯ አኼራ ናት። የመጨረሻዎቹ ሁለት አንቀጾች ኢነ ሃዛ ይህ እኮ ይሄ ምክር እኮ ቀድ አፍላሐ ከሚለው ጀምሮ ያለው ምክር እኮ ለፊ ሰሑፍ በመጽሐፍ ውስጥ ይገኛል። ለእናንተ ቁርአን ላይ የተመከራችሁበት ብቻ ሳይሆን በሌሎች መጽሐፎችም ላይ ምን አይነት መጽሐፎች? الأولى ከእናንተ በፊት የነበሩት የቀደምት ህዝቦች መጽሐፍም ላይ እኮ አለ። ማንና ማን? صحف መጽሐፍ ላይ፣ ኢብራሂም ለኢብራሂም በተሰጠው መጽሐፍ ላይ፣ وموسى ለሙሳም በተሰጠው መጽሐፍ ላይ እኮ ምን ይገኛል? እንዲህ አይነት ምክር አለ። قد أفلح ከሚለው አንስቶ። أي ማለትም إن هذه الموعظة ይሄ ምክር እኮ التي في قوله تعالى ከዚህ ከአላህ ንግግር የሚጀምረው قد أفلح በእርግጥ እኮ የምኞቱን አገኘ፣ من تزكى ነፍሱን ያጸዳ ከሚለው ጀምሮ ያለው እኮ፣ وما بعدها ከሷም በኋላ ያለው እኮ موجودة የሚገኝ እኮ ነው፣ ያለ እኮ ነው። فيما أنزله الله አላህ ባወረደው من الكتب ከመጽሐፍቶች على نبييه በነቢያቱ ላይ፣ በሁለቱ ነቢዮች ላይ። ማንና ማን? ኢብራሂም በነቢይላህ ኢብራሂምና وموسى በሙሳ ላይ። والله أعلم አላሁ ስብሓነሁ ወተዓላ ይበልጥ አዋቂ ነው ሼኽ አሉ። ኢንሻ አላሁ ተዓላ ሱረቱል ጋሺያትን የሚቀጥለው ሳምንት ደግሞ እናያለን። አላህ ያድርሰን፣ አላህ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።